ሰላምና ምናሴ እርግብ ከማጋ እንደምታወራና ወይም ደግሞ ከወይዘሮ ባዩሽ ጋር ለምን እንደምታወራ ተከታትለው ደረሱባት። ወይዘሮ ባዩሽ አሁን ችግር ውስጥ ገብታለች። ወይዘሮ ሜላትም ይህን ነገር ደርሳበታለች። ምናሴ እርግብን እየተከታተልኩ ወይም ደግሞ ከእሷ ጋር ሱቅ አብሬ እየዋልኩኝ የምታደርገውንና ምን እያደረገች እንደምትውል ማስረጃዎችን ለእናቴ ማስረከብ አለብኝ ተባብለው ከሰላም ጋር ተመካክረው ጨርሰው ነበር። እርግብን ለዛም ምክንያት አድርገው ይቅርታ እንድታደርግላት ሰላም ጠይቃ ነበር። ነገር ግን ያው እንደተለመደው እርግብም ቀላል አይደለችም። ሰላምን በፍጹም ይቅርታ አላደርግላትም፣ እሷ ለመልካም ነገር አቀርበኝም የሆነ ነገር ፈልገ ይሆናል ብላ አስባ ስለነበረ በፍጹም ይቅርታ ልታደርግላት አልቻለችም። እርግብ ደግሞ ያንን 50 ብር ተቀብላ ለወይዘሮ ባዩሽ ስትሰጥ ምናሴ አይቶ ያን ብር እንዴት እንዳመጣችውና ለምን ለወይዘሮ ባዩሽ እንደሰጠቻት ቢጠይቃትም አንተ አይመለከትህም፣ የሚመለከትህ ነገር የለም ብላ ምናሴን መልሳለታለች። ሰላምም አልምርሽም፣ አልለቅሽም፣ አሳይሻለሁ እያለች እየዛተችባት ነበር። እንግዲህ ወይዘሮ ሜላት ይህን ነገር ስትሰማ ወይዘሮ ባዩሽ ነይ ቶሎ ከቤት ብላ ምን ጠየቀቻት ይመስላችኋል? ውድና የተከበራችሁ ቤተሰቦቼ ከእርግብ ጋር ያለሽ ግንኙነት ምንድን ነው ብላ ነበር እየጠየቀቻት። ወይዘሮ ባዩሽም ያው ሁላችንም እንደምናውቀው ተንኮሏና ሸሯ ከማንም በላይ ነው። እንኳን አይደለም ወይዘሮ ሜላትና ማንም ሊደርስባት የማይችል ኃይለኛና ተንኮለኛ ሴት ስለሆነች እኔ ከእርግብ ጋር ባወራ እርግብ አክስቴ እያለች ብታወራኝ ወይም ደግሞ እኔ ከሱቅ እየሄድኩ ከእሷ ጋር ባወራ ምን አዲስ ነገር አለ? እኔ ማለት ያንቺ የድሮ የህፃንነትሽ ጓደኛሽ ወይም ደግሞ ህፃን እያለን አብረን ጓደኛሞች ነን። ስለዚህ ሰላምን ደግሞ ማለቴ እርግብን ከህፃንነቷ ጀምሮ አንቺ እንደምታውቂው ሀሴት ስለነበረች ያው እሷን ከድሮ ጀምሮ እወዳታለሁ፣ ከሰላም ይልቅ እሷን በጣም እንደምወዳትና እንደማቀርባት አንቺ ታውቂያለሽ። ስለዚህ እኔም ያንቺ የድሮ ወይም የልጅነት ጓደኛሞች እስከሆንን ድረስ ልጆችሽም እንደ ልጆቼ ናቸው። እናም ለዛም ነው አክስቴ እያለች የምታዋራኝ፣ ሌላ አዲስ ነገር እየተፈጠረ ነገር የለም ብላ ብትላትም ወይዘሮ ባዩሽ እንደዚህ ብላ ለወይዘሮ ሜላት አስረድታታለች። ነገር ግን ወይዘሮ ሜላት ያን ያክል ልታምንበት አልቻለችም። የእርግብና የወይዘሮ ባዩሽ ግንኙነት ከዛም ላቅ ያለ እንደሆነ ነው የገባት። ካስታወሳችሁ እንግዲህ ክፍል 79 ላይ፣ no፣ 79 ላይ ምናሴ እየጠየቃት ነበር። ከወይዘሮ ባዩሽ ጋር ማለቴ ከማጋ ነው የምታወሪው? እንደዚህ ድምፅሽ ጮክ እያለ የምታወሪውስ ከማጋ ነው? ከማጋ እየተጣላሽ ነው ብሎ ጠይቋን ነበር እርግብን። እሷም ያለችው እባክህ ተዋት፣ እሷን ተዋት፣ አክስቴ ናት ብላ ስትል እንዴ ቆይ ከአክስቴ አክስቴ ማለት ባዩሽ ናት ብሎ ሲጠይቃት አዎ ባዩሽ ምን ነው ብላ ነበር የመለሰችለት። ምናሴም እዛ ላይ በደንብ ጠበቅ አድርጎ ነበር የጠየቃት። ከእሷ ጋር ምን ያክል ግንኙነት አላችሁ? ቀረቤታችሁስ ምን ያክል ነው? እንደ ልትቀራረቡ ቻላችሁ? እኔ እኮ በጣም ገርሞኝ ነው ያንቺና የእሷ ቀረቤታ ብላ ስትለው ብሎ ሲላት እሷም የመለሰችለት እንዴ አክስቴ እኮ ናት፣ ምን ሆነህ ነው? አክስቴ አይደለች እንዴ? እንዴት ነው እናንተ እንደምትቀርቧት እኔም እቀርባታለሁ፣ አዋራታለሁ። ሌላ ምንም አዲስ ነገር የለም። ይልቁንስ ጓደኛዬ ሊመጣ ስለሆነ ወይም ፍቅረኛዬ ሊመጣ ስለሆነ ላስተዋውቅህ እፈልጋለሁ፣ ከቤት የትም እንዳትንቀሳቀስ ብለው ስለነበረ እሱም በዛ እሽ ብሎ ካለፈ በኋላ አሁንም ሊተዋት አልቻለም። አልገባኝም ግን ከባዩሽ ጋር ያለሽ ግንኙነት ምንድን ነው ብሎ በድጋሚ ቢጠይቃትም እሷም እንዴ ለምንድን ነው ቆይ እየደጋገምክ የምትጠይቀኝ? ቆይ አክስቴ ለእናንተም አክስት እንደሆነችው ለእኔም አክስት ናት። ስለዚህ ምንም አዲስ ነገር የለም ብላ ነበር የመለሰችለት። እንግዲህ ውድና የተከበራችሁ ቤተሰቦቼ ምናሴና ሰላም ጠንክረው እየተከታተሏት ስለሆነ አሁን ወይዘሮ ባዩሽ በጣም ችግር ውስጥ ገብታለች። አው ወይዘሮ ባዩሽ ሁላችንም እንደምናውቀው ምናልባት ለጊዜው ቢሆን እንጂ ችግር የገባችው እሷ መሽሎክለኪያ ወይም ደግሞ መውጫ ነገር አታጣም። አሁን የተምቹና የአሴር ህይወትን በጣም ችግር ውስጥ ነው ያለው። ሀኒቾም እንደዛው ናት። አንዴ ወደዛ አንዴ ወደዚህ እየተገለባበጠች አቋሟ ሊታወቅ አልቻለም። ትምህርቱንም አቋርጣለሁ ብላ ትተዋለች። ያው የምተውበትን ምክንያትም ከወይዘሮ ሜላት ቤት ወይም ደግሞ ከነ ወይዘሮ ሜላት ጋር ጥሩ ግንኙነት እንደሌላትና ክፈሉልኝ ማለት እንደማትፈልግ ነበር ለአሴር ስታስረዳው የነበረው። ነገር ግን አሴር እስከ ዛሬ ድረስ ለኛ ብዙ ነገር አድርገሻል፣ ብዙ ነገር ለፍተሻል። ስለዚህ ያንን ነገር ደግሞ እኛ መመለስ አለብን። በፍጹም ለእኛ ኃላፊነት ተይው፣ አንቺ መማር የምትፈልጊ ከሆነ መማር አለብሽ ብሎ ነበር ያስገደዳት። እሷም እሺ ብለዋለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። አደራ አደራ፣ like አትለፉኝ ስወዳችሁ ማለት ነው። እንግዲህ አዲስ የሆናችሁ ካላችሁም follow እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ስለምታበረታቱኝም ከልብ ነው የማመሰግነው። ኖላዊ ድራማ እንግዲህ በጣም ተወዳጅና በጉጉት የሚጠበቅ ወይም ደግሞ በጣም ምርጥ ይዘት ያለው ድራማ ነው። እኔም በምችለው ያየሁትን የተመለከትኩትን ወይም ደግሞ እንደዚህ ነው፣ ጥሩ ነው፣ መጥፎ ነው የምለውን ወደ እናንተ አደርሳለሁ። እናንተ ደግሞ like እና subscribe በማድረግ እንድታበረታቱኝ እላለሁኝ ማለት ነው። ኖላዊ ድራማ ከመጀመሪያ ጀምሮ ያለው ይዘት በጣም ደስ የሚልና ቆንጆ ታሪክ ያለው ነው። ያው የሀኒቾ ሲቃይና መከራ ቢበዛም የወይዘሮ ሜላትና የወይዘሮ ባዩሽ ጓደኝነት ያው ምን ያክል ጓደኛን አምነን ቤታችንን አሳልፈን እንሰጣለን። የፈለገ የልጅነት ጓደኛችንም እንኳን ቢሆኑ ምንም ያክል ቢቀርቡንም እንኳን ሚስጥራችንን ወይም ደግሞ ውስጣችንን አሳልፈን መስጠት እንደሌለብን የሚያሳይ ድራማ ነው። ከዛም ባለፈ ጓደኛ ምን ያክል ውስጣችንን እየተጠቀመ እንደሚጎዳን፣ እኛ የዋህ እንደሆነና ወይም ደግሞ ጥሩ እየሆንላቸው እነሱ ግን ውስጥ ለውስጥ ምን ያክል እንደሚጎዱን፣ ከውጭ መልካም መስለው ቀርበው ከውጭ ማር ሆነው ቀርበው ውስጣቸው ግን እባብና እሾክ የሆኑ ሰዎች እንዳሉ የሚያሳይ ድራማ ነው። እሱ ብቻ አይደለም። ወይዘሮ ባዩሽ አሁን በዚህ ድራማ ላይ የእሷ ጥቅም የሚነካ ከሆነ ወይም ደግሞ የእሷን ጥቅም የሚያጎልባት ከሆነ የሰው ሕይወት ምንድን ነው? ምንም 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 አይደለም ከሷ። ለእሷ ሰው ሞተ አልሞተ ጣጣዋ አይደለም። ብቻ ጥቅሟ አይቀነስባት ወይም ደግሞ ካቀደችበት ትድረስ እንጂ ሌላ ምንም ችግር የለባትም ማለት ነው። እንግዲህ እንዳየነው ማርቆስን ገላለች፣ መኮንንን ገላለች። አሁን ደግሞ ተምቹን አጥምደዋለች። ተምቹን አጠመደችው ማለት ደግሞ አሴርም ራሱ ህይወቱ ባዶ ነው የሚሆነው። ተምቹ ያለ አሴር፣ አሴር ያለ ተምቹ ባዶ ናቸው ሁለታቸውም። ስለዚህ አሁን እንደው ፈጣሪ ይጠብቀው እንጂ ተምቹን አጥምደዋለች ወይም ደግሞ ግደለልኝ ብላ ያን የቀጠረችውን ሰውዬ ነግረዋለች። እንደውም ያን የቀጠረችውን ሰውዬ ስታናግረው እባክህን ተጠንቅቀ መስራት አለብህ፣ ይህን ነገር እኮ ያው መንግስት ካወቀ ታውቃለህ እያለች እየመከረችው ነበር። ያው እሱም ስራውንና ይዘቱን ስለሚያውቅ ለነገሩ በዚህ ዙሪያ ተጠንቅቆ ነው የሚሰራበት። አሁን እንግዲህ ተምቹን እንድገልላት ወይም ደግሞ ህይወቱን እንዳስወግድላት አዛዋለች። ነገሩ ግን ይሳካል ላይሳካም የሚለው ሌላ ጉዳይ ነው። እርግብ ተብዬዋ ደግሞ አሁን ከወይዘሮ ባዩሽ ጋር ያላት ግንኙነት ከሚገባው በላይ እየሻከረ እየሻከረ መጥቶ አሁን ካለበት ደረጃ ደርሷል። የወይዘሮ ባዩሽና የእርግብ ጸብ በነገራችን ላይ በጣም መልካም ዜና ነው ለኖላዊ ተከታታዮች ወይም ደግሞ ለሀኒቾ አፍቃሪዎች። ሁለታቸው ከተዋቀሱና ሁለታቸው ከተባሉ በጣም አሪፍ ዜና ነው የሚሆነው። ምክንያቱም ወይ እርግብ መወገድ አለባት ወይ ደግሞ ወይዘሮ ባዩሽ ከዛ ቤት መወገድ አለባት። ከሁለት አንዳቸው ካልተወገዱ ለራሳቸው ጥቅም ሲሉ ችግር ስለሚፈጠርባቸው ከሁለት አንዳቸው ይወገዳሉ ብዬ አስባለሁ። ያማ ወይዘሮ ባዩሽ እርግብን ታስወግዳታለች። እሷ አላማዋንና እቅዷን በምትፈልገው መንገድ ታሳካለች ብዬ አስባለሁ። ያው ወይዘሮ ሜላትም እንግዲህ ነቅ ብላለች፣ ነቅታለች። ግን ብትነቃም ያው ወይዘሮ ባዩሽ መልሳ ታሳምናታለች እንደምንም ብላ። አሁን በሀኒቾ ጉዳይም ምንድነው ያለቻት? እኔ የድሮ የልጅነት ጓደኛሽ ነኝ፣ ልጆችሽ እንደ ልጆች ናቸው፣ እነሱም እንደ እናታቸው ነው የሚሆኝ። ስለዚህ እርግብ አክስቴ እያለች ብታዋራኝና ብንገናኝ ምን ችግር አለው? ምንም አይነት ችግር ወይም ደግሞ ምንም አይነት ጉዳት የሚያመጣው ነገር የለም ብላለች። እዚህ ላይ አንድ ነገር ልብ ማለት ያለብን አቶ መስፍን ወይዘሮ ባዩሽ ውስጧ እቅዷ አላማዋ ምን እንደሆነ ጠንቅቆ ያውቃል። ይህን ነገር አሁን አቶ መስፍን አልሰማም። እርግብና ያው ጥርጣሬ ግን አለው። እርግብና ወይዘሮ ባዩሽ ያላቸው ግንኙነት ምንድን ነው እያለ ወይም ደግሞ ግንኙነታቸው የሰላም እንዳልሆነ ጠንቅቆ ያውቃል። ስለዚህ አሁን ሁለታቸው እንደሚያወሩና ሁለታቸው ቅርብ ግንኙነት እንዳላቸው አቶ መስፍን የሚያውቀው ነገር የለም። ያላወቀበትም ምክንያት ካስታወሳችሁ ወይዘሮ ሜላት ለእርግብ ቤት እገዛላታለሁ፣ ቤት ካልገዛሁላት ሞቼ እገኛለሁ ስትል እንደውም በጣም ተጣልተውና ተጯጩኸው ከቤት ተመልሰው ነበር ቤቱን ሳይገዙ። ያው የዛ ጊዜ ነው እንግዲህ ወይዘሮ አስቴርም የተመረዘችው። በዛ ምክንያት በልጄ ጉዳይ በፍጹም አይመለከትህም፣ ለሰላምና ለምናሴ ያደረግኩትን ነገር ለእርግብም አደርጋለሁ፣ ስለዚህ በራሴ ገንዘብ ማንም አይመለከተውም ብላ በዛ ምክንያት ተጣልተው ነበር። ነገር ግን አቶ መስፍን ውስጡ ስላላመነና እርግብ የምትባለው ልጅ ምንም ነገር ስላላሳመነችው ልጁ መስላ ስለማትታየው በዚህ ጉዳይ አላመነበትም። ያው በዛ ምክንያት ወይዘሮ አስቴርም ቤቷ አይገዛም ብላ ስላልተገዛ አሁን አላማቸውና እቅዳቸው ያን ያክል አይደለም። ነገር ግን አቶ መስፍን የሁለታቸውን አካሄድና ወይም የሁለታቸውን እንቅስቃሴ በጥሞና እየተከታተላቸው ነው። ሲቀጥል ደግሞ እርግብ ድንብላል ተብዬዋን እጇን ማን እንደቆረጣትና የዛ ጊዜ ፎቶ ሲጠፋ ደግሞ እሷን የምታውቀው ነገር እንዳለ ነገር ግን ያው ስላስጠነቀቋት እንዳትናገር እንዳስፈራሯት ሁሉም ነገር ገብቶታል ማለት ነው። ምናሴም እንደዛው ምናሴ በተለይ ምናሴ ብዙ ነገር አሁን አውቋል። እኔ የምፈራለት ግን አሁን ይህን ነገር ደግሞ ወይዘሮ ባዩሽ ካወቀች እንዶ ችል ማለት ችላ በሰው ባታስገድለውም ምናልባት ያው እንደተለመደው በመርዝ በምናንም ልታስገድለው ትችላለች። ምክንያቱም አሁን በደንብ አቋል ምናሴ በስነ ስርዓት አቋል። እንደውም ሀንቾ ምንድን ነው ሲላት የነበረው? አንቺ እኮ ቤትሽ ነው ይህ ቤት ቤትሽ ነው፣ አንቺም እህታችን ነሽ። ስለዚህ ለምንድን ነው እንደዚህ የምትጨነቂው? ለምንድን ነው እንደዚህስ የምትፈሪው? ታያለሽ ደግሞ ከአሁን በኋላ ጠቅለለሽ ከቤታችን ትመጫለሽ፣ የዛ ጊዜ የአንቺ ማንነት ይገለጻል እያላት ነበር። ነገር ግን እሷም ጠበቅ አድርጋ ብትጠይቀውም ሊነግራትና ትክክለኛ መልሱን ሊመልስላት አልቻለም። ከሰላምም ጋር ሲያወራ እስከ ዛሬ ድረስ የወዘንኩት ይበቃኛል፣ ከአሁን በኋላ እርግብን ከስር ከስር መከታተል አለብኝ እያለ ስለነበር እንግዲህ ስልክም ስታወራ የትም ስትሄድ ምንም ስታደርግ ያው እየተከታተላት ነው። እሱ አሁን ምናሴ በደንብ እንዳወቀና ወይም እየተከታተላት እንደሆነ እርግብ የምታውቀው ነገር የለም። በተለይ ያ መድኃኒት እዛ ከተገኘ በኋላ እርግብ እየተንቀጠቀጠች ወይም ደግሞ ከላዋ ላይ ሽንቷን መሽናት እስከሚያቅታት ድረስ እየተንዘፈዘፈች በላብ ጥምቅ ብላ እያለ በደንብ አድርጎ ምናሴ ተመልክቷታል። እሱ ብቻም ሳይሆን ራሴን አመመኝ በቃ ልሂድ ልተኛ ብላ እንግዲህ አንድ ላይ ስብሰባቸውን አቋርጣ ነው እየተነሳችው። እዛ ላይ ደስ የሚለው ነገር የሁላችንም እንደምናስታውሰው ሀና ያን መድኃኒት የት እንደተገዛ አድራሻው የት እንደሆነ ጠንቅቃ ታውቃለች። ግን ችግሩ ሀና ልፍስፍስ ብላ ተልፈስፍሳ ወይ የራሷን ሕይወት አታስከብር ወይ ደግሞ ወደዛ በቃኝ ብላ ከዛ ቤት አታቆም። አሁን የዛ ጊዜ የመድኃኒቱን አድራሻ በደንብ አድርጋ ታውቃለች። ያን መድኃኒት ይዛ ሄዳ ጠይቃ ማን የገዛው ብላ መልሱን ታገኛለች። ከዛ በኋላ መታ ለወይዘሮ ባዩሽ ትናገር ነበር፣ ማለት ለወይዘሮ ሜላት ማስረዳት ትችል ነበር። ወይዘሮ ሜላትም አሁን ሀኒቾን እንኳን ባታምናት እሺ ከተገዛበት ፋርማሲ ውሰጅኝና እስኪ እውነታውን እንወቅ ማለቱ አይቀርም። ስለዚህ ይዛት ሄዳ እሷ ወይም ደግሞ እርግብ እንደገዛችው የፋርማሲው ባለቤት ይነግራት ነበር። ነገር ግን ይሄን ነገር አላደረገችም። አድራሻው የት እንደሆነ ምናምን መድኃኒቱ ምን አይነት ጉዳትና ምን አይነት ጥቅም እንዳለው በደንብ ጠንቅቃ ታውቃለች። ያንን አንብበ እንግዲህ ብልቃጡን ጠረጴዛቸው ላይ ትታላቸው ነበር እያለቀሰች ወደ ቤት ሄዳ ከአባቷ እግር ስር ወድቃ ይቅርታ እየጠየቀችው ማለት ነው። እንግዲህ አቶ ኖላዊንም ሰላምዬ አቶ ኖላዊን ወይም ደግሞ የሀኒቾን አባት ከእናቴ ጋር እናስተዋውቃቸው እያለች ነበር። ሀኒቾም አይ እኔ አሁን አባቴ ማስተዋወቅ አልፈልግም፣ ምክንያቱም እኔ ከእናንተ ጋር በመጣው ቁጥርና ከእናንተ ጋር ግንኙነት በፈጠርኩ ቁጥር አባዬ በጣም እያሰበና እየተጨነቀ ነው፣ እናንተ የምትወስዱኝ ነው የሚመስለው። ስለዚህ አሁን በዛም የተነሳ እኔና አባዬ ልክ አይደለንም፣ ስለዚህ እኔ ማስተዋወቅ አልፈልግም ብላት ነበር ሰላምዬ። ሰላምም አይ እኔ አባትሽንና እናቴን ግዴታ ማስተዋወቅ አለብን፣ ምክንያቱም ያንቺ አባት ወይም አቶ ኖላዊ የኔን ቤተሰቦች መጥፎ እና ክፉ አድርጎ ነው የሚመለከታቸው። ስለዚህ ግዴታ ማስተዋወቅ አለብን ብላ ለሀኒቾ ነግራት ነበር። ሀኒቾም እሺ ካልሽኔ ችግር የለብኝም ብላ ስለነበረ እንግዲህ አቶ ኖላዊንም ሰላምዬ ወደ ወይዘሮ ሜላት ይዛው መታ እንድትዋወቁ አድርጋለች። እንድትዋወቁ ካደረገች በኋላ ወይዘሮ ሜላትና አቶ ኖላዊም ሲያወሩ እኔ በፍጹም ልጅህን ልቀማህ አልፈልግም፣ ልጅህ ልጄ ናት፣ አንተ ነህ ብዙ ዋጋ ከፍለህ ያሳደግካት። ስለዚህ በዛ በህፃንነቷ ጊዜ አክሱም ጽዮን እንዳገኛትና ወይም ደግሞ ከዛ አንስተህ እንዳሳደግካት ጥሩ አባት እናት ሁሉ ነገር ሆነ ስላሳደግካት እንደውም ላመሰግንህ ይገባል እንጂ በፍጹም ልጅህን አልቀማህም። ያው እኔ እውነታውን ማወቅ ስለምፈልግ ነው እንጂ በፍጹም እኔ ልጅህን አልቀማህም ነበር ያለችው። አቶ ኖላዊም እንግዲህ ያው ማስረዳት የነበረባቸውን ነገር አስረድተዋል። ማንም እንደሌላቸው ሀና ልጁም እናቱም እህቱም ወንድሙም አክስቱም አጎቱም እንደሆነችና ሌላ ማንም ቤተሰብ እንደሌለው በደንብ አድርጎ አስረድቷታል ለወይዘሮ ሜላት። ወይዘሮ ሜላትም ይህን ነገር ስትሰማ እኔ በፍጹም ይሄን ነገር አላደርገውም፣ ብቻ ልጄ መሆኗን ላረጋግጥ እንጂ ከዛ በኋላ ያለው ምንም ችግር አይኖረውም ብለዋለች ለአቶ ኖላዊ። አቶ ኖላዊም አሁን ከጭንቀታቸውና ከመከራቸው ወይም ደግሞ ልጅን አጣለሁ ከሚለው እሳቢያቸው የተገላገሉ ይመስለኛል። ሀና ማጣት ለሳቸው ወይም ደግሞ ሀና ከአቶ ኖላዊ መለየት ማለት በጣም ከሚገባው በላይ ከባድ ነው። ያው እንግዲህ አንድ ሰው ትልቅ እየሆነ በመጣ ቁጥር ካጠገቡ ሰው ያስፈልገዋል። አቶ ኖላዊ ደግሞ ልጅም የለው፣ ሚስትም የለው፣ ወንድምም የለው፣ እህትም የለው። ስለዚህ ብቸኛ እስከሆነ ድረስ አንድና አንድ ያለችው ሀና ናት። ነገር ግን በጣም እየፈራ ነበር። በነገራችን ላይ ሀናም ብትሞት አቶ ኖላዊን ትታ አትንቀሳቀስም። በጣም የምትወዳቸውና በጣም ከሚገባው በላይ የምታከብረው እንደምንም በምንም ቦታ ብትሆን በምንም ምክንያት ብትሆን አቶ ኖላዊን እንደማትቀይረው ነበር የምታወራውና አዎ አትቀይረውም። በችግሯ ጊዜ መውደቂያ አጥታ ስታለቅስ ወይም ደግሞ የሚያነሳት አጥታ ስታለቅስ አንስቶ ያሳደጋት ተንከባክቦ ፍቅርን ሰጥቶ ብቻ ከሚገባው በላይ ትልቅ ቦታ ሰጥቶ ነው ያሳደጋት። እንግዲህ ሀኒቾን ካያችሁ አስተዳደጓ ጥሩና ጥሩ ቤተሰብ እንዳሳደጋት የሚያስታውቀው ከማንም ጋር ጸብ የለባትም፣ ክፋት የለባትም፣ ተንኮል የለባትም፣ ምንም አይነት ሸር የሚባል ነገር አልፈጠረባትም። ሁሉንም ነገር በመልካም ነው የምታሳልፈው። እንደዛ ባይሆን ኑሮ አሁን ከእርግብ ጋር ያላትን ግብግብ ወይም ደግሞ የምታውቀውን ነገር አንድ ጊዜ ዘርግፋ ተናግራ ሁሉም ነገር ያልቀ ነበር። ነገር ግን ያው የሰው ሕይወት አልበጠብጥም ብላ ነው ብቻ ያው እሷ የምታስበውን እሷ ታውቃለች። ነገር ግን ቤቱ ወይም ቤተሰቡ እንዲበጠበጥ አላደረገችም። ካስታወሳችሁ ክፍል ስንት እንደሆነ ብቻ ባላቅም ሱቅ ሄዳ ይህ ሱቅ የኔ ነበር መሆን የነበረበት፣ ነገር ግን አንቺ ወስደሽብኛል። አሁን የአንቺ ጮራ እያቆለቆለ ነው፣ የኔ ደግሞ የሚነጋበት ወይም የጧት ጮራዬ የሚመጣበት ጊዜ ደርሷል፣ አሳይሻለሁ። ይህን ሱቅ አንቺ እንደወሰድሽው እኔ ቀማሻለሁ እያለቻት የዛ ጊዜ አሁን ደህና በርታ ብላ ነበር። ነገር ግን አሁን ሁሉን ነገር ትታ ጭራሽ እርግብ እንደ ጓደኛ አድርጋ ቀርባታለች። አሁን እርግብ መልካም ጥሩ እንደሆነችና ወይም ደግሞ ጥሩ ልጅ እንደሆነች ለወይዘሮ ሜላትም እየነገረቻት ነበር። እኔ እስከዛ መጀመሪያ አካባቢ ሳቃት መጥፎ መስላኝ ነበር። ነገር ግን አሁን እርግብ በጣም ጥሩና መልካም ልጅ ናት። ቤቱንም ልግዛላት ብለሽ አስበሽ ወስነሽ ከሆነ ውስጥሽ ካመነበት እኔ አያገባኝም ግዥላት። ነገር ግን እኔ እንደ እሷ አይነት መስቀልና ፎቶ ነበረኝ የት እንደሄደ አላቅም ጠፍቶብኛል ነበረ ያለቻት። እንግዲህ ወይዘሮ ሜላትም ሀናን ከሚገባው በላይ ከሁሉም ልጆቿ አብልጣ እንደምትወዳት ያው ለራሷ ለሀናም ነግራታለች። ነገር ግን ይህን ስሜቴ ማንም እንዳቅብኝና ማንም እንድሰማብኝ አልፈልግም። አንቺ ራሱ ይህን ነገር እንድታቂብኝ አልፈልግም። ለምንድን ነው የምወድሽ? ለምንድን ነው እንደዚህ የምሳሳልሽ? ከአጠገቤ ስትጠፊስ ለምንድን ነው በጣም የምትናፍቂኝ? እያለች ለሀናም እየነገረቻት ነበር። ሀናም እኔም እኮ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አንቺ ያደረግሽልኝም ሁሉ ማንም አድርጎልኝ አያውቅም እያለች ነበር። እንግዲህ ወይዘሮ ሜላትም ከአቶ ኖላዊ ጋር ከአቶ መስፍን ጋር ስታወራ እኔ ለሀና ብዙ ነገር ባደርግላትም ነገር ግን እኔ ያደረግኩባትን ነገር ደግሞ ማንም አድርጎባት አያውቅም። በህይወት ማንኛውም ሰው በአንድ ልጅ ወይም ደግሞ በአንዲት ምስኪንና ጥሩ ልጅ ላይ እንደዚህ መጥፎ ነገር ያደረገ ሰው የለም። እኔ በሀና ላይ ያደረኩትን ማንም አድርጎት አያውቅም። መልካም ነገር ባደርግላትም ነገር ግን መጥፎ ነገር ያደረግኩባት ከሚገባው በላይ ይብሳል። እሷ የምታደርገው ነገር ወይም ደግሞ እሷ የምትሰራው ስራ እኔ ጋር ሲደርስ ተቃራኒ ሆኖ ነው የማገኘው። ምን አባቴ ላደርግሽ እያለች አቶ መስፍንንም እየጠየቀችው ነበር። አቶ መስፍንም ያው የመለሰላት መልስ አንቺ መልካምና ቅን ስለሆንሽ፣ አንቺ ባሰብሽው ወይም ደግሞ አንቺ በገመትሽው ልክ ስለማታገኝ ሰውን እንደዛ ትናደጃለሽ። ግን ሀና አንቺ እንዳሰብሽው ስላላገኘሻት ሳይሆን አንቺ እንዳሰብሽው መስለሽ ማለት አንቺ እንዳሰብሽው ያልሆነችልሽ እየመሰለሽ እንጂ ሀና በጣም ጥሩና መልካም ልጅ ናት። ለማንኛውም አሁን ሀሳብሽና ስሜትሽ በጣም ደስ ይላል። ስለዚህ በዚሁ ቀጥይበት፣ አሁን ጥሩ ሂደት ላይ ነው ያለሽው እያለ ነው ሲመክራት የነበረው። ወይዘሮ አስቴርም ሁላችንም እንደምናውቀው እንግዲህ ለወይዘሮ ሜላት ምንም አይነት ፍንጭ አሰጣትም ወይም ደግሞ መጥፎ ነገር ስለ ሀና እንድታወራ ቦታ አሰጣትም። ጭራሹንም ለሀና ሁሉንም ልጆች ትታ ሀናን ብቻ የምትወድ ነው የምትመስለው። ሀናን ስታይ ሞታ ነው የምትወዳት። በዛ ላይ ደግሞ እንግዲህ ካስታወሳችሁ ያን መድኃኒት ተመረዘ፣ እሷ ናት ምግብ የሰጠቻት ተብሎ ሲባል ሁላቸውም ሲያፋጥጧት ወይዘሮ አስቴር ናት ማንም ሰው እንዳይናገራት፣ እሷን ልጅ ከተናገራችሁብኝ የኔና የእናንተ ነገር ያበቃለታል፣ ስለዚህ እንዳትናገሯት ብላ ስላሰበች ስላለች ነው የቤቱ ሰው ጸጥ ረጭ ያለው እንጂ ወይዘሮ ሜላት ሀናን ማፋጠጥ እና ሀናን የሆነ መጥፎ ነገር ለማድረግ አስባ ነበር። ነገር ግን መጀመሪያውኑ ወይዘሮ አስቴር ነገሩ የሆኑ ባጭሩ ቀጭተዋለች እና ሀናንም ነይ ቶሎ ብላ ስታናግራት ማለቴ ዶክተሮቹ አሁን አንቺ ነሽ ማለቴ አንቺ የሰጠሽኝ ምግብ ነው የተመረዘው ብለዋል። ስለዚህ ሰላም በዛ ምክንያት ነው ከቤት እንድትባረር ያደረገችሽ ብላ ስትላት ሀኒቾም እና ይህን ነገር ልጠይቅኝ ነው ነይ ቶሎ ያልሽኝ እና አንቺን ማመንሽ ማለት ነው፣ እኔ ነኝ የመረስኩሽ ማለት ነው ብላ ስታለቅስ እንደው ድንግል ማርያምን አንቺን ከምጠረጥር ይልቅ ራሴን ብጠረጥር ይሻለኛል። አንቺ ይህን ነገር በፍጹም አትፈጽሚውም አታደርጊውም። እኔ እኮ ያስጠራሁሽ አሁን ይህንን ነገር ልነግርሽና ይህንን ነገር ደግሞ አንቺ እንደማታደርጊው ላስረዳሽ እንጂ እኔ አንቺ ነሽ ብዬ ልልሽ አይደለም የጠራሁሽ። ስለዚህ በፍጹም እንዳታስቢ። በዛ ላይ ደግሞ ምግቡን መርዝ ቢኖረው ኑሮ አንቺም ትሞች ነበር። አብረን ነው የበላነው የምታስታውሽ ከሆነ እያጎረስኩሽ እያጎረስሽኝ አብረን ነው የተመገብነው። ስለዚህ በፍጹም ይሄን ነገር አንቺ አታደርጊውም ብላ ነግራት ስለነበረ እንግዲህ ወይ ሁላችሁም ተሰባስበው ቤተሰቡ ሀኒቾን አንቺ አድርገሽዋል ወይ ብላ ወይዘሮ ሜላት ስትጠይቃትም አሁን አንቺ ስታስቢው ይሄ አንዲት ምስኪን ሴትዮ መርዤ መግደል ከቻልኩኝ ይህን ነገር አድርጌያለሁ ብዬ እንድነግርሽ ትጠብቂያለሽ እንደነበረ ያለቻት። አሁንም ወይዘሮ ሜላት አድርገሽዋል አላደረግሽውም ብላ ስትጠይቃት ይህን ነገር ለማድረግ ይህን መጥፎ ነገር ለማድረግ ከወሰንኩና ካሰብኩ አዎ አድርጌዋለሁ ብዬ በፍጹም አልነግርሽም። ነገር ግን በጣም አዝናለሁ። እናንተ ጥሩ ልጅ ነሽ ወይም ደግሞ መልካም ልጅ ነሽ እያላችሁ ከምታወሩ መልካም እንደሆንኩ ሁሉ ጥሩ እንደሆንኩ ሁሉ ደግሞ ይህን ነገር እንዳላደረግኩት ማመን ነበረባችሁ። ነገር ግን በጣም ነው ማዝነው። እናንተ ግን እኔ እንዳደረግኩትና እኔ እንደፈጸምኩት ነው የጠረጠራችሁት። ግን በጣም አዝናለሁ ብላ ተናዳ እያለቀሰች ልትወጣ ስትል ነበር እንግዲህ ሀና እጇን ጎትታ ይዛ የመለሰቻት ሀናን ማለት ነው ሰላም እጇን ጎትታ ስትመልሳት እኔ መሄድ እፈልጋለሁ እያለች ሀና ስትጮህ፣ ሰላም ደግሞ በፍጹም ሳታስረጅን አትሄጂም፣ የት ነው የምትሄጂው እያለች እየተጨቃጨቁ እያለ ነው እንግዲህ የመድኃኒቱን ብልቃጥ ያገኘችው። በሌላኛው ቀን ለምንድን ነው እንደዛ ስታደርግኝ የነበረው ብላ ሰላምን ስትጠይቃት እኔ እኮ እንደዛ ያደረግኩሽ እማዬ የሆነ ነገር እንዳትናገርሽ ፈርቼ ነው፣ ነይ እስኪ ላናግርሽ ብላ ወደ class ይዛ ገብታ አንቺ ነሽ እያደረግሽው ብላ ስትጠይቅሽ እኔ አላደረግኩም ብለሽ ማስረዳት ስለማይቀር ከዛ ላይ መጥፎ ቃል ተናግራሽ ልብሽን ትሰብረዋለች ብዬ ነው እንጂ እኔ በፍጹም ላንቺ አዝኜ ወይም ደግሞ ላንቺ አስቤ እንጂ አንቺን እንደዛ ለመናገር አስቤ አልነበረም። እባክሽን ይቅርታ አድርግልኝ ብላ ሰላምዬ ከሀኒቾ እግር ወድቃ ይቅርታ አድርጋላታለች ማለት ነው። ያው ሰላምም ለሀና አስባና አዝና ነው።
ምክንያቱም ወይዘሮ ሜላት ከመናገር ወደኋላ አትልም። ሀናን ያው ሁላችንም እንደምናውቀው አጥንት የሚሰብርና ውስጥን ሰርስሮ የሚገባ ንግግር ነው ስትናገራት የነበረው ከዚህ በፊትም። አሁን ሰላም ለሀንቾ እየተጠነቀቀችላትና እያሰበችላት ስለነበር ያው ወይዘሮ ሜላት የሆነ ነገር ተናግራ እንዳታስቀይማትና ውስጧ እንዳይሰበር አስባ ነው እንደዛ ከእርግብ ፊትም ምንቅርቅሯን ስታወጣት የነበረው። ሁሉም በተሰበሰበበት ደግሞ ሳታስረጅም በፍጹም አትወጭም ብላ ስትጮህባት የነበረው ልክ እንደ ማንኛውም ታላቅ እህት ለዛ አስባ ነው እንጂ በፍጹም ሀንቾን ጠልታት ወይም ደግሞ ሀና ታደርጋለች ብላ አትጠረጥርም፣ አታስብም። ሰላምዬ ታውቃለች በፍጹም ሀና እንደዚህ አይነት ነገር እንደሌለባት። በዛ ላይ ደግሞ የእርግብን እንቅስቃሴ፣ የእርግብን ሀሳብ፣ የእርግብን እቅድ ጠንቅቃ ታውቃለች እና ስለዚህ ያው እርግብ ናት ብለው ሁላቸውም ደምድመዋል ማለት ነው። እንግዲህ ደግሞ ቀጣዩን በቀጣዩ የምናየው ይሆናል። ውድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁንም አትርሱ። በያላችሁበት ሰላማችሁ ይብዛ።